ሰላም ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች፣ ዛሬም በሌላ ቪዲዮ ተገናኝተናል። በዚህ ቪዲዮ ብዙ ጊዜ አውቄ ለመፈተን ብዬ አርግዣለሁ አርግዣለሁ ስለው ልጁን አስወጩ፣ ልጁን አስወጩ እያለ ማለት ብዙ ምክንያቶች ያቀርብልኛል። ድንገት ደግሞ ያንተን ቪዲዮዎችን ማየት ጀመርኩኝና ለምን እንደዚህ አላስፈትነውም ብዬ አሰብኩ። እባክህን ሶስቴ ነው አስወጩ ያለኝና የዚህ ሰውዬ ዓላማ ምንድን ነው? በቻልኮ መጠን ፈትንልኝ ብላኝ ነው። ድምፄ እንዲገባ አልፈልግም። ምክንያቱም ሶስቴ አስወጩ የምለው ነገር ቤተሰቦቼ ጋር ድንገት ቪዲዮ ቢደርስ ቤተሰቦቼ መስማት የለባቸውም እና ድንገት ድምፄ ቢገባ የሚያቀኝ ሰው ሊኖር ይችላል እና ብትጠነቀቅልኝ ስላለችኝ ነው ድምጿንም ወይም ደግሞ ራሷም መጥታ ያልተቀረጸችው። እንግዲህ አሁን ወደ እሱ ሄዳለሁኝ። ማስፈተን እና ማሰለል ለምትፈልጉ ሰዎች ስልክ ቁጥር እዚህ ጋር እናስቀምጥላችኋለን። በዚህ ስልክ ልታገኙን ትችላላችሁ። ይመቻችሁ። እንዴት ነው?
እሺ፣ ሰላም ነው። እንዴት ነው?
አለን፣ ሁሉ ሰላም።
አለን፣ ሁሉ ሰላም ነው።
በጣም ይቅርታ አስጨነቅኩ።
ኧረ ምንም ችግር የለውም። ግን እንደዚህ ያስጨነቀኝ ምክንያት ለምን እንደሆነ ማወቅ ፈልጌያለሁ።
ያው ልነግርህ አይደል፣ ችግር የለውም። ያው ለመልካም ነው። እዚህ አካባቢ ነው የምትሰራው? መስሪያ ቤት ከዚህ ነው?
አዎ፣ እዚሁ አካባቢ ነኝ። ያው የስራ ሰዓቴን አጣብቤ እንደምንም ነው የመጣሁት። ተመልሼ ቢሮ መግባት አለብኝ።
ይገባኛል። እሺ፣ አይ ብዙ እንትን አይደለም።
Okay።
እዚሁ ከሆንክ ያው እዚሁ ስለጠራኸኝ maybe እዚሁ አካባቢ መስሪያ ቤት እዚሁ ና ስላልከኝ።
አዎ፣ እዚሁ አካባቢ ነው የምሰራው። አዎ፣ ለዛ ነው እንደዛ።
Okay፣ አይ አሪፍ ነው። ታዲያ ስራ እንዴት ነው?
ስራ መልካም ነው።
ቆንጆ ነው።
አዎ፣ ቆንጆ ነው፣ ቆንጆ ነው።
ምንድን ነው የምትሰራው?
ያ የመንግስት መስሪያ ቤት ውስጥ ነው የምሰራው።
Okay፣ የመንግስት መስሪያ ቤት ነው የምትሰራው። አይ አሪፍ ነው። ታዲያ እንዴት ነው የመንግስት መስሪያ ቤት ደሞዝ ጭማሪ አለ? እንዴት ነው በአዲስ አመት ተጨምሯል ወይ? ምን ይመስላል?
ያው እንግዲህ ምንም አይልም። ያው የመንግስት መስሪያ ቤትን ታውቀዋለህ። ያው ጥሩ ነው ብቻ።
አዎ፣ እውነት ነው።
አዎ፣ ጥሩ ነው። በአሁኑም ጭማሪ ተደርጓል። ብቻ ትንሽዬም ቢሆን።
ለሁሉም ነው ወይስ አንተ?
አይ፣ ለተወሰኑት።
በአንተ መስሪያ ቤት? Okay። አይ አሪፍ ነው።
እንጂ ለሁሉም አይደለም የተጨመረው።
Okay። ስራ ቆንጆ ነው።
አዎ፣ ስራ ቆንጆ ነው። እና ለምንድን ነበር የፈለከኝ?
ኑሮ እንዴት ይዘዋል? እነግርሃለሁ። ኑሮስ እንዴት ነው? ኧረ እነግርሃለሁ፣ ፈታ በል። እኔ ለመልካም ነገር ነው። ወጣት ነክ እንግዲህ ወጣት ሆኜ ያው ጥሩ ነገር ነው ማወራ፣ ችግር የለውም።
Okay፣ እሺ።
ስራ ኑሮስ life ስ እንዴት ነው?
ጥሩ ነው። ምንም አይልም።
Okay፣ አይ አሪፍ። እኔማ ምን አለ መሰለክ፣ እሺ።
ችግር የለውም ንገረኝ።
እሺ፣ ልነግርህ ነው። እና በስራ ምናምን እንዳልኩ በስራ ምናምን አይደለም ያው የመጣሁት፣ በስራ ላማክርህ ምናምን ያልኩ ውሸት ነው። ያው ምንድነው፣ አንድ ገና የማታውቀው ሰው ዝም ብለህ እንደዚህ ብለህ ስትጠራው እሺ አይልም አይደለ? ያው ስለ ስራ ምናምን ላውራህ ብዬ ነው። ወጣትም ስለሆንክ ምናምን ትረዳኛለህ ብዬ ነው እንደዚህ ያልኩህ። እና በስራ እንኳን አይደለም፣ በስራ ፈልጌ አይደለም። መስሪያ ቤትም የምታግዘኝም ነገር የለም። ግን ምንድነው መሰለክ፣ እጮኛክ ማለት ነው ሀና ጓደኛክ ናት አይደለ? እጮኛክ ናት። እና በእሷ ጉዳይ ነው። እና እሷ ምንድነው መሰለህ፣ አሁን ይሄ እሷ ልካኝ ምናምን አይደለም ይሄንን የማወራክ። እና እንዴት መሰለህ፣ እህት አለችኝ እና እህቴ የምትሰራበት ሆስፒታል ሄዳ ነበረ። ያው አንተም ታውቃለህ መሰለኝ ሆስፒታል እንደሄደች በእርግጠኝነት። ያው እሷ ጋር እህቴ ጋር ሄዳ ነበረና እህቴ እንዴት መሰለህ ሶስተኛ ጊዜ ነው ማለት እኛ ጋር ነው የምትታከመው አለችኝ። ከእህቴ ጋር እኔ በጣም በቃ በጣም እንትን ነን፣ በጣም በነጻነት ነው የምናወራው እና የምቀርባት የምትቀርበኝ በጣም የምንዋደድ እህትና ወንድም።
አዎ፣ ማለት አሁን አንተ ስትልክ ራሱ ከዚህ በፊትም ሰው ትልክብኝ ነበር እንደዚህ። አንተንም አሁን ስትልክህ የመጀመሪያ አይደለም።
አይ እሷ አሁን እኮ ሀና አይደለም የላከችኝ፣ እኔን የላከችኝ ሀና አንተ ጋር መምጣቴ ምንም የምታውቀው ነገር የለም። እኔን የላከችኝ ግን የኔ እህት ናት፣ ዶክተር ናት። የምትሰራበት ሆስፒታል ደግሞ ያንተ እጮኛ ወይም ጓደኛክ ሄዳ ትሄዳለች እና በጣም ተጨንቃ ባለችበት ሰዓት በቃ እኔ ላውራው ያ አንተን ማለት ነው፣ እኔ ላውራው ችግር የለውም ብላ አውቃ ነው ተቀብላት። እሷ ደግሞ ሙያዬም አይፈቅድም፣ አንተ ሄደህ እንደ ወጣት ስለሆነ ይረዳሃል ብላኝ ነው እና አንተ ሄደህ አውራው ብላኝ ነው። ማለት እንደ በጣም እንትን አዝናላት ማለት ነው። ከእህቴ ጋር ደግሞ በጣም መቀራረብ ስላለች በዛ ላይ ወጣት ነው፣ አንተም ወጣት ስለሆንክ ትግባባላችሁ ብላኝ ነው። እህቴ ናት የላከችኝ እንጂ ልል የፈለኩት ሀና አይደለም።
ገብቶሃል? ሀሳብ ምንድነው? ይመስለኛል ለሶስተኛ ጊዜ ነው ወይም አርግዛለች አስወርጂው ነው የምትላት ወይም ደግሞ ጽንሱን እንዲጨናገፍ ትፈልጋለህ አንተ።
አዎ፣ ከዚህ በፊትም እንደዚህ ሶስት ጊዜ እንደዚህ እንትን ብያታለሁ። ማለት አሁን እኔ ባለሁበት ሁኔታ ላይ እሷም የመንግስት ሰራተኛ ነች፣ እኔም የመንግስት ሰራተኛ ነኝ። በዚህ ኑሮ አሁን እንዴት ልጅ ማሳደግ እንችላለን?
አሁን እኮ አሁን sister እንደምትለኝ ያው ዶክተር ናት፣ እኔ ምንም የማውቀው ነገር የለም፣ ግን ለሶስተኛ ጊዜ ነው አስወጪው የሚላት እና ይሄ በጣም ከባድ ነው፣ risk አለው ለእሷ አይሆንም። ስለዚህ እንደው በቃ ወጣት ስለሆነ ለምን ቀርበህ አታወራውም ብላኝ ነው። እና አሁን ይሄን ስለ ሚስት የምታውቀው ነገር የለም።
አንተም አሁን አልተረዳኸኝም። አንተም በእኔ ቦታ ብትሆን ኖሮ ልታደርገው የምትችለው ነገር ነው አይደለ?
እንደ ዶክተር
አሁን እኔ ከፍቅረኛዬ ጋር በኮንዶም መውጣት የለብኝም ብዬ ነው የማስበው።
ምን? አዎ እውነት ነው። እውነት ነው። እሺ፣ ስለዚህ እንደዛ ብለህ ካልሆነ ዝግጁ እንዳልሆንክ ተነጋግራችሁ ማለት ዝግጁ ካልሆንክ ለስንተኛ ለሶስተኛ ጊዜ ነው የነገረቻት መሰለኝ። አሁን ሲወጣ ለሶስተኛ ጊዜ ነው እንደዛ ስታረግ አይደለ?
እሺ።
የምታውቀው የተደበቀ ነገር አለ? ዋሽታታለች ወይስ እውነት ነው?
አይ እውነት ነው።
እኮ ለሶስተኛ ጊዜ ነው። ዶክተሯም ደግሞ በተከታታይ እሷ ስለምታውቃት ነው ለሶስተኛ ጊዜ በጣም risk አለው አይሆንም ብላኝ ነው ብያት ነው የመለስኳት ብላኛለች። ስለዚህ አንተ አውራው አሁን ለሶስተኛ ጊዜ እንደዚህ አንደኛ ወይ መጠንቀቅ ወይ ደግሞ እንዳልከው ማድረግ ነበረባችሁ አላውቅም። ሁለተኛ ደግሞ ምን ችግር አለው? አሁን አንተ ሰራተኛ ነህ፣ እሷም የመንግስት ሰራተኛ ናት ብለኸኛል። Already ስራ አላት። ተግባብታችሁ እሷም ህይወቷ ሌላ ነገር አደጋ ውስጥ ከሚሆን ተግባብታችሁ ልጅ ደግሞ እንደውም በልጅነት በወጣትነት ደስ ይላል እኮ እንደማያችሁ ከሆነ።
አይ አሁን ምን አለ መሰለህ፣ እኔ እሷ እንደዚህ አሁን ላይ ልጅ ወልዳ ምናምን አሁን እሷን ልጎዳት አልፈልግም። እኔ ሌላ የማስበው ነገር ስላለኝ ነው።
እኮ ካልፈለክ ለምን አብራችሁ ማለት ቢወለድ አይሻልም አስወጪው ከምትላት?
አይ መጀመሪያም ይሄ ነገር እንዳይመጣ መጠንቀቅ አለባት አይደለ?
የእሷ ብቻ ነው ይቅርታ አድርግልኝና ያው በቃ አሁን እኮ እንደ ወጣትም ቀርቤ ነው ማወራ ገብቶሃል አይደለ? የእሷ ብቻ ነው ያንተም ጥንቃቄ እኮ መኖር ነበረበት አይደል?
እስኪ አሁን አንተ በእኔ ቦታ ብትሆን ምን ታደርጋለህ?
እኔ እንዳልከውም ሌላ ነገር እንደው ሌላ ሌላ ነገር ውስጥ ባልገባ የመጨረሻ ልጁ ከተረገዘ እኔ ደስ ብሎኝ አብረን ማሳደግ እንችላለን ብዬ ነው የማስበው። እኔ እንደዛ ነው የማስበው። በአንተ ቦታ ብሆን ልጄን ተቀብዬ ሚስቴ ምንም ነገር ከምትሆንብኝ እንደው ነፍስም ማጥፋት ነው የሚሆነው እና አይደለ እንደዛ ከሚሆን ከሚስቴ ጋር እየኖርኩኝ ልጁን ወልዳ በስነ ስርዓት ማሳደግ ነው እኔ ብሆን የማደርገው። እና እንደዛ ብታስብበት አይሻልም? አሁን እሷ በጣም እንትን ምንድነው እሷ ምልህ እህቴ በጣም ግራ የገባት ለሶስተኛ ጊዜ በተደጋጋሚ እንደዚህ እንደዚህ እንዴት ነው የሚወዳት የሚያስብላት የሚጨነቅላት ከሆነ ለምን ሶስተኛ ጊዜ እንደዚህ ይላታል?
ይኸውልህ አሁን አንተ አንድ ያልተረዳኸኝ ነገር አለ። እሷ ልካ ነው የመጣው መሰለኝ አይደለ?
አይደለም፣ እሷ አሁን ቅድም ነገርኩህ፣ እሷ አይደለችም የላከችኝ። ከእሷ ጋር ከኔ ጋር ምንም አንተዋወቅም፣ አይቻትም አላውቅም። እህቴ ናት የላከችኝ።
አይደለም ለእሷ በጣም በጣም እባብ የሆነች ልጅ ነች። እኔ ዶክተርም ምናምን የምትለው አውቃ ነው። እና እኔ እንደውም እንደዛ ነው ያሰብኩት። እሷ ልካ እንደመጣ ነው እያሰብኩ ያለሁት አሁን።
በፍጹም እሷ እኔ አሁን አንተን እንደዚህ እንድጠይቅህ እሷ ምናምን ልካኝ አይደለም። እኔ የላከችኝ የእህቴ ናት። ከፈለክም ላሳየህ፣ ሄለን የአባቷ ስም የኔም የአባቴ ስም በመታወቂያ ምናምን ማሳየት እችላለሁ። ከፈለክ የእሷ መታወቂያ እኔ ጋር አለ። ለምሳሌ ኮፒ ያደረኩት እና የእሷና ፎቶ እንደውም ማስተያየት ትችላለህ። የእህቴ ማለት ነው። እህቴ ናት የላከችኝ እንጂ አንተ እንደምትለው የአንተ እጮኛ ልካኝ አይደለም። አንድ ሰብአዊነት እንደተሰማው ሰው ነው ማወራክ እንጂ ለዛ አይደለም።
እሺ እና እኔ ግን በልጅቷ አሁንም ምንም አልተዋጠልኝም።
ምኑን ያልተዋጠልህ?
በቃ እሷ ልካህ እንደሆነ በቃ ነው አይምሮዬ እያሰበ ያለው። እኔ ከዚህ በፊትም እንደዚህ ብዙ ሰው ልካብኝ ስለማቅ ነው። እና ይቅርታ በቃ እኔ ሰዓትም እየረፈደብኝ ነው ልወርድ ነው።
አይደለም ተረዳኝ። አሁን እየነገርኩ እንዴት ነው አሁን ወጣት ነኝ ወጣት እየተባባለን እንዴት ነው ወጣት ምናምን መፎጋገር ነው የሚሆነው። ገብቶሃል? በግልጽ ካላወራን እንደዚህ ወጣት ነው ወጣት ነኝ እየተባባለን ይሄ መፎጋገር እኮ ነው የሚሆነው። እንደሱ ሳይሆን ተረጋጋ። ገብቶሃል አይደለ? ሁሉም ነገር አንተ የሚሆነውን ነው እኮ የምታደርገው እንጂ ካልሆነ እኔ ሀሳቤን ነው ማቀርብልህ። እንደዛ ባይሆን መብትህ እኮ ነው። ገብቶሃል አይደለ? ውሳኔው እሷ ስለላከችኝ መጥቼ ምናምን አይደለም እየነገርኩ ያለሁት። እህቴ ናት የላከችኝ፣ እመነኝ። ተረዳኸኝ አይደለ? ስለዚህ እንደዚህ ባታረግ ይሻላል ነው። አሁን ሶስት አትወዳትም? ቆይ ሚስትን ትወዳታለህ አትወዳትም?
የለ እኔ አሁን ጀርመን ሀገር አንድ እጮኛ አለችኝ።
ማለት ከእሷ ከዚችኛዋ ውጪ እጮኛ አለች?
አለችኝ አሁን እንደውም አሁን በቅርቡ ትመጣለች።
እሺ።
እና አሁን ደግሞ እሷ ከመጣች በኋላ እሷን ደግሞ እንድትጎዳም አልፈልግም። ስለዚህ ለዛ ነው ልጁም እንዲወረድ የፈለኩት።
ታዲያ አሁን እኔ ያልገባኝ ጀርመንም እጮኛ አለችክ እዚህም እጮኛ አለችክ። ስለዚህ ያችኛዋ ስለምትመጣ ነው እችኛዋን እንደዚህ እንድታደርግ የምትፈልገው?
አሁን ይኸውልህ አሁን እንደ ወጣት እንደ ወንድምነት እያወራኝ ስለሆነ ነው እንደዚህ ትረዳኛለህ ብዬ አስባለሁ።
እኮ አልኩህ እኮ በግልጽ ካላወራን Thank you በቃ እሱን ነው የምፈልገው። አሁን በግልጽ ካላወራን ይሄ ቅድም እንዳልኩ ወጣት ነህ ምናምን መፎጋገር ነው የሚሆነው። እኔ አሁን በግልጽ ስናወራ የሚሆነው ነገር ማስተካከል ይሻላል።
አዎ ለዛ ብዬ ነው አሁን ይሄንንም የነገርኩህ እና እንደውም አንዳንድ ነገሮችን ብትረዳኝ በዚህ እንትን ላይ ደስ ይለኛል።
ችግር የለውም። እኔ በግልጽ እስከነገርከኝ ድረስ አሁን እኔ ምንድነው ያልሆነ ነገር እውነትህን ነው ያልሆነ ነገር ከሚሆን በግልጽ አሁን ይሄ እኔ እንደ እንትን የምጠብቅልህ በምነግርህ ነገር ወጣት ነህ ብለህ አይደል የምታወራኝ? እኔም እኮ እሱን ትረዳኛለህ ብዬ መጥቼ ነው የማወራህ። ያለውን ነገር ማገዝ ያለብኝን መሸፈን ያለብኝን ነገሮች በሙሉ እናደርጋለን። ገብቶሃል አይደለ?
አዎ ገብቶኛል። ያው አንተ ብዙ ነገሮች ታግዘኛለህ ብዬ አስባለሁ።
በምችለው anytime በምችለው በፈለግከው ነገር።
Okay።
ስለዚህ አሁን ምንድነው አሁን ያቺም ጓደኛ እጮኛ ጀርመን አለችክ ለዛ ነው ወይስ እስቲ ንገረኝ። ማለት ያልፈለክበት እንድትወልደው ያልፈለክ?
አዎ እዛ ስላለችኝ ነው። ያቺኛዋ ጓደኛዬ እዛ ያለችውን ደግሞ በጣም ነው የምወዳት። ለዛ ነው ይቺኛዋን እንድታስወርደው የፈለኩት። እሷ ከመጣች በኋላ ደግሞ ይቺኛዋ በቃ እንድትጎዳ ምናምን አልፈለኩም። ለዛ ብዬ ነው።
አሁን ያቺ አሁን ልትመጣ ነው?
አዎ አሁን ትመጣለች፣ በቅርቡ ትመጣለች። ከአንድ ወር በኋላ ምናምን ትመጣለች።
ስለዚህ አንተ ማለት ተመልሳ ስትሄድ ከዚህ ጋር ነው መቀጠል የምትፈልገው ወይስ አላማህ ምንድነው?
ተመልሳ ስትሄድ?
አሁን ከዛ የምትመጣው እዚህ ልትኖር ነው የምትመጣው ከጀርመን ወይስ ምንድነው?
አይ ተመልሳ ትሄዳለች።
ስለዚህ ተመልሳ ስትሄድ ደግሞ ከዚች ጋር ትቀጥላለህ ወይስ ሀሳብህ ምንድነው ከእነሱ ጋር ያለ?
እኔ እንጃ እኔ ግራ ተጋብቼ።
ማለት እንዴት ግራ ተጋብቻለሁ? መወሰን አለብህ። ካልሆነ እኮ የሁለቱንም ህይወት እየተበላሸ ነው ማለት ነው።
ማለት እኔ ከጀርመኗ ጋር ነው መቀጠል የምፈልገው። ያው ማንም ሰው ለውጥን ይፈልጋል አይደለ? አሁን ደግሞ እኔም የመንግስት ሰራተኛ ሆኜ እሷም የመንግስት ሰራተኛ ሆና እንደዚህ መቀጠል አልፈልግም። ያው ማንም ሰው ጥቅሙን ይፈልጋል አይደለ? በቃ ከጀርመኗ ጋር መቀጠል ነው የምፈልገው።
Okay ከዚችኛዋ ጋር ታቆማለህ?
አቆማለሁ አዎ።
ይመስለኛል ለዛም ነው አስወጪው የምትላት።
አዎ ሌላ ምክንያት የለኝም። ለዛ ነው አስወጪው የምላት።
ስለዚህ አሁን ለእሷ ማለት ሌላ ጓደኛ እንዳለክ አታውቅም። እችኛዋም ያችኛዋም አያውቁም በእርግጠኝነት።
አያውቁም።
ግን እንዴት ሁለቱንም ማስኬድ ቻልክ? ማለት አልገባኝም። ማለት ቀድመህ የትኛዋን ነው የያዝከው?
አሁን ይሄንን ነገር መናገር አለብኝ?
እሺ okay። አይ አላስጨንቅህም፣ ችግር የለውም አላስጨንቅህም።
እና እንደነገርኩህ ነው። በቃ እኔ አሁን በቃ ከጀርመን ከምትመጣዋ እጮኛዬ ጋር ነው መቀጠል የምፈልገው። በቃ ከዚህ በኋላ ያለኝን ቀሪ ጊዜ ከእሷ ጋር ነው ማሳለፍ የምፈልገው።
Okay። አይ በቃ እኔ አሁን እኮ ምንድነው እኔ እንደውም ሶስተኛ ጊዜ የምትወዳት ከሆነ ለምን እንደዚህ ይሆናል ብዬ ስላሰብኩ ነው። የማትወዳት ከሆነማ አብረሃት መቀጠል የማትፈልግ ከሆነ የወሰንከው ውሳኔ ትክክል ሊሆን ይችላል። ገብቶሃል? Sister ም ወይ ዶክተር እህቴ የተጨነቀችው የሚወዳት ከሆነ ለምን ይሄ ነገር ባይሆን ይሻላል፣ ሶስተኛ ጊዜ እንደዚህ ከሚያደርጉ ወልዳው አብሮ ቢኖሩ ይሻላል ብላኝ ነው። እና ይሄን እንዳወራ ነበር የፈለግኩት። ስለዚህ አንተ ወስነሃል መጨረሻ?
እኔ ወስኛለሁ። አዎ።
ጀርመን ካለችው ጋር ነው መኖር የምትፈልገው?
አዎ በትክክል ወስኛለሁ።
በቃ እሺ፣ እንደዛ ከሆነ ምን ማድረግ ይቻላል? እኔ ያው ይሄን ነው ላወራ የፈለኩት።
በቃ እሺ፣ አመሰግናለሁ።
የሚገርመው እውነት አርግዛ አይደለም። በነገራችን ስትነግረኝ ሶስቴ ለፈተና ብዬ በቃ ሁሌ አረገዝኩ የውሸት የሆነ ነገሮች ሁሉ ደስ ስለማይለኝ አርግዣለሁ እኮ ምናምን ብዬ ስነግረው ደስ ይለዋል ብዬ ስጠብቅ ከዛ ለምን ምናምን ይላል አለች። ከዛ ለሁለተኛ ጊዜ ማስወጪው አለኝ አለች። ሶስተኛ ጊዜም እንዴ ይሄ ሰውዬ ምንድን ነው ብዬ ነው አለችኝ እንጂ ምንም ያረገዘችው ነገር የለም። ይመቻችሁ።